እንግባ እንግባ ነው
አይንሽን ግለጪ።
ይኸው ቤትሽ አመጣሁሽ። ይኸው እንግዲህ ቤትሽ ይመስላል። ዛሬ ቤቷ ገባች። የማን ቤት ነው ታውቂዋለሽ? እንግዲህ ውድ ተመልካቾቻችን ዛሬ እንግዲህ እቺ እንግዳ መቼም ከዚህ በፊት አታውቋትም ይመስለኛል። ዛሬ ለመጀመሪያ ቪዲዮ ነው የምትገኘው። እንግዲህ ውዷ ባለቤቴ አይሻ እንግዲህ ይኸውላችሁ ዛሬ ጓደኞቼ ከአዲስ አበባ ስንመጣ አነጣጥፈው ኬክ አዘጋጅተው በስሟ ነው እንግዲህ welcome ይላል። እንግዲህ እሙ ሀናን ይባላል። በልጇ ስም ነው ቪዲዮ እንትኑ ኬኩ የተሰራው በጣም ያምራል። ማሻላ ብያለሁ። በጣም ጎበዞች ናቸው ጓደኞቼ። ያው እንደምታዩት ነው። Welcome ኡሙ ሀናን ይባላል። እንግዲህ በልጇ ስም ነው የሰራሁት። ተመልካቾቻችን እንግዲህ ይህን ቪዲዮ ለመጀመሪያ ነው። እንዴት አየሽው? ይህ ቤት እንግዲህ ያው ደክሟታል። ዛሬ ነው ገና መጣች። ያው አዘጋጅተው ገና ገና ሸፋፍኜ ነው ያስገባኋት ማለት ነው። ተመልካቾቻችን እንግዲህ ይሄ ይመስላል። በጣም ቤቱን አስውበው ጠብቀውናል። እንግዲህ ከዚህ በኋላ ያው ቤትሽ ነው ይሄ።
እንዳታለሽ ደግሞ ያጋጥማል። እንዳታለሽ።
ኧረ ምን በዚህ ይለቀሳል እንዴ? እዚህ ደስታ ነው እንጂ ምን ይለቀሳል?
ምን ተሰማሽ?
እ?
ምን እሺ፣ ይሄ ቤት ያንቺ ይመስልሻል? የሌላ ሰው ይመስልሻል? እንዴት ነው ስታዩ ማለት ነው?
ያው የኔ ይመስለኛል።
እሺ፣ እንዴት ነው?
ዋናውን አላውቅም።
እሺ፣ እንዴት አየሽ? ምስጋናውን እንዴት አድርገሽ ታቀርቢያለሽ በዚህ ሁኔታ ማለት ነው? ምን ምን ብለሽ ታመሰግኛለሽ ለውዱ ባለቤትሽ?
በጣም አመሰግናለሁ ላረክልኝ ሁሉ ጀዛህን አላህ።
እሺ።
አሜን።
አገርሽ በመምጣትሽ ምን ተሰማሽ? አገርሽ እንዴት ተቀበለችሽ?
ሀገሪቷ ጥሩ ናት፣ ምንም አትልም። ሁላችሁም ኑ፣ እኔም ዛሬ መጥቻለሁ አይደል?
እሺ፣ ባለቤትሽ ስታዩ ምን አረጀብሽ፣ ወጣት ሆነብሽ? እንዴት አየሽው? ከተገናኛችሁ 12 ዓመት ሞልቶታል። እንዴት አገኘሽው ባለቤትሽ?
ጥሩ ነው፣ ምንም አይልም። አላረጀም ገና ነው።
አላረጀም? አረ ግን አንዳንድ ነጭ ነገር ይታየኛል።
ለሚስቱ ሁሌም ልጅ ነው ተባለስ እና አሁን ቢያረጅስ አረጀ ልትል ነው?
እኔ
አሁን እንግዲህ ተመልካቾቻችን ወደ ኬክ ቆረጣ እንሄዳለን። እንግዲህ ይህን ቪዲዮ በጣም ደስ ብሎኛል። እኔም ከብዙ ዓመት በኋላ ከልጄ እናት ወይም ከውዷ ባለቤቴ ተገናኝቼ ያለሁኝ። ብቻ ዋናው ነገር የሰው ልጅ ሰርቶ ደክሞ በእንደዚህ አይነት ውጤታማ ስራ ሲገኝ በጣም ያምራል። እኔ በእርግጠኝነት ባለቤቴ እንደምትኮራብኝ በራሴ አፍ መናገር ፈልጌ ሳይሆን ባረኩት ተግባር የተግባር ነገር ነው። ይሄ ሚዲያ የሚወጣ ነገር ነው፣ የሚቀረጽ ነገር ነው፣ የሚታይ ነገር ስለሆነ የውሸትም ነገር ስላልሆነ እርግጠኛ ነኝ ደስታ ይሰማታል ብዬ አስባለሁ። ትላንት ሰው ልጅ ብዙ ከልጁና ከቤተሰቦቹ ከተለየ በኋላ ለውጥ ማየት መቻል አለበት። ለውጥ ካላየ ብዙ ድካም፣ ብዙ ልፋት ችግር ነው የሚሆንበት ማለት ነው። ለምንድን ነው እሷ ቤተሰቦቿ ከእናት ከአባቷ ከልጇ ይጀምራል፣ ከባሏ ይጀምራል። ለቃ ሄዳ እንደዚህ አይነት ለውጥ ካላየች ትርጉም የለውም ማለት ነው። ስለዚህ ተመልካቾቻችን ይሄ ቪዲዮ የምታዩት ባሎችም ለሚስቶቻችሁ እንደዚህ welcome በሆነ ነገር ተቀብላችሁ፣ ደስተኛ በሆነ ነገር አስውባችሁ አሳምራችሁ ስትቀበሉ ደስ ይላል። እርግጠኛ ነኝ ያው ቤቱ ዞሬም አላሳየዋትም። ያው በእርግጥ ከዛ በፊት በቪዲዮ ልክላታለሁ። ያው አንዳንዴ በቪዲዮ የሚላክ ነገር ታውቃላችሁ፣ ብዙ ባሎች ቪዲዮ ሲልኩ የሰው ቤት ቀረጻ አድርገው እየላኩ ነበር ማለት ነው። ለምን የሰው ቤት ያላለቀ ቤት እና የተበላሹ ቤቶች እንትን እያደረጉ ስለነበረ ችግር ነው። ገብቷችኋል? ስለዚህ ዛሬ ግን እኔ አሁን ውዷ ባለቤቴ ገና ያው ውስጥ ለውስጥ ለማሳየት በጣም ደክሟታል። በሌላ ቀን አሳያቸዋለሁ ለእናንተ ማለት ነው። አሁን ግን እንግዶችም ስላሉ እሷም በጣም መንገድ ላይ plane ላይ ስለመጣች ምንም ደክሟታል፣ አልበላችም፣ አልጠጣችም። ነገር ግን እንግዶቹ አሁን ያሉት ቤት ላይ ያሉት እንግዶች መሄድ ስለሚፈልጉ አሁን ወደ ኬክ ቆረጣ እንሄዳለን።
አረ ኬክ ከመቁረጥ በፊት አንድ ጥያቄ ልጠይቅህ።
ምን አለ ጥያቄ?
ሚስትን እንዴት አገኛት? ኤርፖርት ላይ ስታገኛት ምን ተሰማ? ልብስ የልብ ምት ከድሮ ያለው ፍቅር እንዴት ነው? ጨመረ? እንዴት ነው? ምን ምን በላለ? ጩህጩህ አለ? አልቅስ አልቅስ አለ?
የጉጉት ነገር ነው እኮ ያው ሚስት የምታፈቅሪያት ሴት ስታገኝ እንዴት ነው ደስታ ማይሰማሽ? ዋናው ነገር እኮ ፍቅር ነው፣ love ነው። የምታፈቅሪያት የልጅሽ እናት ስታገኝ የሚሰማሽ ስሜት ወደር የለውም። መመጠንም አይቻልም፣ መጠኑን መንገር አይቻልም በእርግጠኝነት። ለምን አንደኛ ነገር ከብዙ ቆይታ በኋላ ተገናኘ ነው። ሁለተኛ ነገር ደግሞ የልጄ እናት ናት። በጣም መወዳት፣ በጣም ማከብራት፣ በጣም የሳሳች የለፋች እናት ባለቤቴ ናት። በጣም ነው ደስታ የተሰማኝ ማለት ነው። ለዚህም ነው እኔ አሁን አንዳንዴ እንደው የደስታ ሲኖር ንግግሮች ራሱ ያቅታል፣ በቃ መናገር ማችም ማለት ነው። ምንድነው በጣም ነው የተደሰትኩት እሷን በማግኘቴ በጣም የደስታ ስሜት መጠን የለውም ወደር የለውም። እዚህ ጋር ግን እናንተም ጓደኞቻችን ይሄን አዘጋጅታችሁ የጠበቃችሁ እናንተ ውለታችሁ አላህ ይክፈላችሁ። እናንተም ይሄን ጀዛ ነገ ከነገ ወዲያ ሳይል ይድረሳችሁ። ያላገባችሁ አግቡ፣ ያገባችሁ ውለዱ። ሚስቶቻችሁ ስደት ላይ ያላችሁ እንደዚህ እንደኔው አምጥታችሁ ተደሰቱ ነው ብላችሁ እንግዲህ ተመልካቾቻችን እንግዲህ ይህን
አትጨርስ። ቆይ እንዴ አጣደፍከው። አንተ የት ለመሄድ ነው እንደዚህ ተጣደፍከው? ቆይ ተረጋጋ። አረ አይደለም ተጣድፈሃል በጣም። እሺ እንዴት አገኛት እሷን?
በጣም አምሮባታል። ያው ፏ ብላለች።
አልተቀየረችም። አረብ ሀገር አልቀየራትም መልኳን።
ገና የ13 ዓመት የ15 ዓመት ነው የምትመስለኝ ለእኔ አሁን።
እውነት ነው።
እንጂ እንደዛ ነው እየመሰለች እየታየችኝ ያለችው። ለምን ማሻላ ናት፣ አልወፈረችም፣ አልቀጠረችም። የራሷን ማንነት የራሷን ሰውነት ይዛ ነው የመጣችው።
የሚገርመው ያለ ሜካፕ ነው የመጣችው። አሁን አረብ ሀገር ሲመጡ በሜካፕ ነው።
አታውቅም። የእውነት ነው የምነግራችሁ፣ እርግጠኛው ነግራችሁ ሜካፕ አጠገቧ ደርሶ አያውቅም። እኔ በራሴ confidence ድሮም በሚዲያ ማወራለሁ። በእርግጠኝነት ውፍረት ራሱ አትበደርም። የሰው ስጋ አለ አይደል? አሁን አንዳንዴ የሰው ስጋ ተሸክመው ይመጡና ኢትዮጵያ ሲመጡ በአንድ ወር በሁለት ወር ወላልቀው ይወድቃሉ ማለት ነው። እሷ አሁን የዛሬ ወርም የዛሬ 2 ወርም ይሄ ነው የምታውቁት። ለምን እኔ ከአንዴ ሁለቴ መታለች። ከዚህ በፊትም የራሷን physical ይዛ ትሄዳለች፣ የራሷን physical ይዛ ትመጣለች እንጂ የሆነ የራስ የሰው ባህላዊ በሜካፕ በተቀባቡ በሆነ ነገር ብቻ አይደለም። ብቻ ያው ሚስቴ ስለሆነች አይደለም። ያው እንደምታዩት ነው። አሁንም ተቀባብታ አይደለም የቀረበችው።
በቃ ደስ ይላል። ማሻላ ደስ ብሎናል። Welcome ብለናል በድጋሚ።
አይ ችግር የለውም። በቃ አሁን ወደ ኬክ ቆረጣ እናስቆርጣለን እ?
ቆረጡ።
እንግዲህ እየቆረጠ ነው። ኑ ተመልካቾቻችን ትበላላችሁ።
እሙን ቆረጣቻት፣ እሙን እየቆረጣቻት ነው።
እ?
ሀናንን ነው ቆረጣችሁት እናንተ ግፈኞች።
ኧረ አይደለም፣ እውነት አይ ግድ ነው። እንግዲህ ኬክ ቆርጠን ተቀበለናል።
Welcome ብለናል። እኛም
ኬክ ቆርጣችሁ ተቀበሉ። ሚስቶቻችሁ ስትመጣ በደስታ እንኳን ለፋው እንኳን ሰራው እንደምትል ነው መሆን ያለበት።
አላህ ደግሞ ሁላችሁም ሴቶች እንደዚህ አይነት ባል ይስጣችሁ። እንደዚህ ኬክ እንትን ብሎ አዘጋጅቶ ሁሉን ነገር ቤቱን full አርግቶ የሚጠብቅ ባል ይስጣችሁ። ደስታ በደስታ የሚያደርጋችሁ እ?
እስኪ የመጀመሪያውን እንጂ ቅመሽ አንቺ ከአንቺ በኋላ ነው መቅመስ እ? አበላሻትም
ፈጣ-
ይጣፍጣል። አሪፍ ነው። እስኪ ነው ሁለተኛው እ? ይኸው ቢልኝ አንቺ ሰው ታበላሽ ውይ ምን አይነት ነች? ምቀኛ ምናተው ቁጭ በይ በቃ ቁጭ በይ።
ወልዩ እኔ ግን ቀንቻለሁ ታውቃለህ።
ለምንድን ነው የቀናሽው?
እኔ ስመጣ ኬክ እንደዚህ እንትን ብሎ የተቀበለኝ የለማ።
ማግባት ነበረብሽ።
አንዴ ግዴታ እኔ ኬክ እንዲቆረጥልኝ ማግባት ነበረብኝ።
አዎ፣ ብታገቢ ኖሮ ባልሽ እንደዚህ ፏ አድርጎ ነበር የሚቀበልሽ።
እባክህ ሁሉም ወንድ አይቆርጥም።
እ?
ሁሉም ወንድ አይቆርጥም።
አዎ፣ መርጣችሁ አግባ፣ አውቃችሁ
አውቀና ግባ።
አዎ፣ መጀመሪያ ቁጭ በይ። ይደክምሻል። ቁጭ በይ በቃ። እኔ